ኡፍ፣ የከተማው ፀሐይ እንዴት ነው የሚባለው እናንተዬ?
እማዬ በሰላም ነው ድንገት ሳትደውይ የመጣሽው?
ምን ነው ልጄ ቤት ለመምጣት ማስፈቀድ አለብኝ እንዴ?
እኔ እንደሱ ለማለት ፈልጌ አይደለም።
ለመሆኑ ያጎልቱ ወንድምሽ የት ነው? እንዴት አንድ ቀን እንኳን እናቴ የት ወደቀች ብሎ አይደውልም?
አትፍረጅብንማ፣ ስራው ክፋት አልሰጥ ብሎን ነው።
ካሰባችሁበትስ ለእናት የሚሆን ፋታ አይጠፋም ነበር። ይሁን ብቻ።
እማዬ ተቀየምሽን እንዴ?
ሁለታችሁም እንደሆነ እዛ ማንም እንደሌለኝ ታውቃላችሁ። የልጅ መካን ሳልሆን ውሃ የሚያቀብለኝ እንኳን ልጣ።
ያጎታችን ልጅ አብራሽ አይደል እንዴ የምትኖረው?
እሷ ከተማ ከመጣች ስራ ፍለጋ ስንት ጊዜዋ። አሁን እኮ አጎትሽ ነው ቢጨንቀው አሳፍሮ ልጆችሽ ጋር ይሻላል ብሎ ይላከኝ።
ማለት እዚህ ልትኖሪ ነው እንዴ የመጣሽው?
ምን ነው አታኖሩኝም? መቼም እዛ ባዶ ቤት መልሳችሁ አሰዱኝም።
እንደሱ እኮ አይደለማ።
አይ ሽንት ቤት ነገር ይኖር ይሆን?
አለ፣ ቆይ ላሳይሽ።
አይገርምም? ልክ ልደውልሽ ስል ማማዬን ከትምህርት ቤት ይዘሻት ውጪ። ደግሞ ዛሬ ሴትዮዋ ተነስቶባታል። እኔም ባክሽ አስቸጋሪ ስራ አለብኝ።
ምን ማለት ነው? እኔ ስራ የለብኝም?
ምን አለ አስፈቅደሽ ወጥተሽ ብታመጫት። ዛሬ ሴትዮዋ ስለምታመሽ ማማን ይዘሻት ሂጂና መክሰስ አብያትና ፊልም ክፈችላት።
ግን እሺ አላልኩም እኮ።
የእኔ ውደት እንደማጨክኝብኝ አውቃለሁ። ደግሞ አርፍደሽ እንደባለፈው እንዳታስቆያት። Bye bye።
ያመዋል እንዴ? ዋናው ነገር ሳልነግረው ስልክን ይዘጋዋል። እኔ ምን አገባኝ? በ message አልክለትም።
እማዬ መጣለች ነው ያልሽኝ?
አዎ፣ እዚህ ልትኖር ነው የመጣችው።
የት? አንቺ ጋ? ጥሩ ነዋ። እንደውም ከክፍለ ሀገር ይሻላታል።
ቆይ እኔ እንዴት ነው የምታይ? እኔም እኮ እንደናንተ ጠዋት ወጥቼ ማታ ነው ከስራ የምገባው።
እና ሰራተኛ ሻለት ያለን እንዴ?
ለካ እኔ እናንተ ከተገናኘን ቆይተናል። ሰራተኛ ከሄደች ቆይታለች አይደል እንዴ?
እንዴ ለምን?
ምክንያቱም መክፈል ስላልቻልኩ። መጀመሪያውም ራሴ ስቀብጥ ነው ተጨማሪ ወጪ በቤት ያስገባሁት። ለማንኛውም ከስራ ስትወጣ ቶሎ ብለህና እማዬ ልታይ ትፈልጋለች። ይቅርታ ይቅርታ፣ ማማዬን ከትምህርት ቤት አውጥተህ ይዛት መምጣት እንዳትረሳ። ቻው ቻው።
የአይንዬን ይዛሃት እንድትመጣ አልሽው። እኔ በጣም ናፍቃኛለች።
ይዟት ይመጣል እማዬ። አሁን የምትበይውን ነገር ላዘጋጅልሽና እኔ ወደ ስራ መግባት አለብኝ። አደራ ከግቢ እንዳትወጪ ማ።
ምን ነው ዛሬ እንኳን ብትቀሪ። ሰው ናፍቆኝ አይደል የመጣሁት። ብንጫወት ምን አለበት ልጄ? አይንዬ የኔ ቆንጆ እንዴት ናፈቅሽኝ የኔ ማር።
እንዴት ነሽ እማዬ?
እንዴት ነህ ልጄ?
ዛሬ እመጣለሁ ብዬ እኮ ምንም ሳይመቸኝ ቀረ።
ለመሆኑ ሮማን ደህና ናት? የእሷ እንኳን መልኳም ጠፍቶብኛል።
ደህና ናት፣ ደህና ናት ልበል እንጂ።
ምን ነው ሰላም አይደላችሁም እንዴ? አሁንም ትጣላላችሁ እንዴ?
የእሷን ነገር ታዩ። አንቺ እንግዲህ እንዴት ነሽ እማዬ?
ሰላም ናችሁ? ምግብ በደንብ በላሽማ?
በልቻለሁ። እያስቸገርኳችሁ ነው እንዴ?
አረ በጭራሽ እማዬ፣ ምን ነካሽ?
ለማንኛውም ከኔ ቤት ይልቅ መላኩ ቤት ይሻልሻል። ቢያንስ እዛ ሰው አለ።
ችግር የለም እማዬ፣ እኛ ጋር ማረፍ ትችያለሽ።
ደግሞ ማማዬም ስላለች አይደብርሽም።
አዎ፣ እኔና አንቺ ደግሞ እናወራለን። እሺ። ቆይ ግን ምን እያደረግሽ ነው ስመኝ? እንዴት ከኔ ጋር እንድትኖር ትነግሪያታለሽ? የኔን ቤት ጉዳይ እያወቅሽው።
ቆይ ግን አንተ መች ነው ራስ ወዳድነት የሚለቅ? እኔ አልታየም? ቀን ቀን እሰራለሁ፣ ማታ ማታ እማራለሁ። እናታችን ደግሞ እንደምታያት እንክብካቤ ያስፈልጋታል።
በየትኛው ጊዜ ነው የማያት?
እኔስ ምን ጊዜ አለኝ? ሮማንም እንደምታውቂያት ጠዋት ወጥታ ማታ ነው የምትገባው። እኔም እንደዛው።
ሰራተኛስ?
ስታስቀምጣችሁ አይደል
እንዴ? አሁን መች ለታ የመጣችው ልጅ ሄደች እንዴ?
መቼ ሌት የምትይው የዛሬ 3 ወር ነው። ከሷ በኋላ ሌላ ሰራተኛ ገብታ እንደወጣች ብነግርሽስ?
ቆይ ግን እሷ ከሰራተኛ ጋር ያላት ነገር ምንድን ነው?
ሲጀመር የኔ ሚስት ከማንም ጋር ተስማምታ ኖራ አታውቅም። ታዲያ እማማን እዚህ አምጥተሽ ነው ኑሪ የምትያት? እንደውም ከእኛ ጋር መኖሯ የባሰ በሽታ ላይ ነው የምንጥላት።
ዛሬ በሩን ዘግቼባት ነው የመጣሁት። አስበኸዋል ምን ሊሰማት እንደሚችል?
እኔ ጋርም እኮ ያው ነው።
አንተ ጋር ቢያንስ ማማ ያለች።
ማማዬም እኮ ቀን ላይ ትምህርት ላይ ነች። ባይሆን ለአንቺ ሰራተኛ ልቅጠርልሽ።
አይሆንም። ደግሞ በዚህ ሰዓት አይደለም ትልቅ ሰው ህፃን ልጅ ራሱ ተንከባክቦ ሊኖር የሚፈልግ ሰራተኛ የለም።
ምን ይሄን ያህል አታስቸግር፣ ቤቱን እስክንለምደው ድረስ ነው።
ግድ የለም አንተ ጋር ትሁን። እዛ ካልተመቻት አሁን ያልከውን አማራጭ መጠቀም እንችላለን። ለማንኛውም ብቻዋን መተው የለብንም።
ትልቅ እማማ እዚህ ሆነሽ ነው እንዴ የጠፋሽው?
እኔም እንደ እናትሽና እንደ አባትሽ ጠፋሁብሽ።
ኧረ እነሱም አልጠፉም፣ እቤት ናቸው።
ሁሌ እንዲህ ይጣላሉ እንዴ?
ሁሌ ነው የሚጣሉት።
እንዴት የኔ ልጅ?
የቤት ስራ አሰሩ ስላቸው ሁለቱም እምቢ ይሉኛል።
አይ ወይ ለወላጆቻቸው ወይ ለወለዱት ካልሆነ እንደው ለማን ነው እንዲህ የሚደክሙት?
አባዬን ሽርሽር ውሰደኝ ስለው እናትሽን ጠይቂያት አለኝ።
ሰንበት ማለት እሁድም ጭምር ነው እንደሚሰሩት?
ሁሌ አይመቸኝም ነው የሚሉት። ትምህርት ቤት ራሱ ወረድ ተብያለሁ።
ምን አጥፍተሽ የኔ ልጅ?
ብዙ ጊዜ ቁልፍ ላይ የምተኛው።
እቤት አተኝም? ክፍል ውስጥ ለምንድን ነው የምተኘው?
ስለሚጨቃጨቁ።
እሱንማ በአንድ ቀን አየሁት። እኔ የምልሽ ቤተክርስቲያን ታውቂያለሽ እንዴ?
እወስድሻለሁ አያቴ።
ተባረክ የኔ ልጅ፣ ብሩክ ሁኚ። ሀሳብ ያለበት ድካም ያጣዋል ብለሽ ነው?
ወላጅ ሆነሽ ትምህርት ቤት አትሄጂልኝም?
እኔ ሄጄ ምን እፈይድልሻለሁ? የኔ ጣፋጭ ልብ አውልቅ በስቲ እንሂድ።
እማዬ ምን እያደረግሽ ነው?
የድሮ ትዝታዬን ለብቻዬ ቁጭ ብዬ እያሰብኩት።
እማዬ እኔ ስለ አንቺ አይደለም እያወራሁት ያለሁት።
ስለ እኔማ ምን ጊዜ ኖሮ ታወራለህ?
ለምንድን ነው በጠዋት ይዘሻት የወጣሽው?
ማታ ነግሬ ነበረ ቤተክርስቲያን ይዣት እንደሚሄድ። የፈቀድክልኝ መስሎኝ ነው ይዣት የሄድኩት።
ግን እኮ አልፈቀድኩልሽም እማዬ።
የከለከልከኝ አልመሰለኝም። ግን ምንድን ነው ችግሩ? እኔ ቤተክርስቲያን እሷን ይዣት ብሄድ የእናንተ ሰይጣን እሷ ላይ ይለፈልፋል መስሎ ነው?
እማዬ አሁን ራሱ እየተጨቃጨቅን ያለን እኮ በአንቺ ጉዳይ እኮ ነው እማዬ።
ለፍቅር እንጂ ምክንያት አጣ ነው። ለጠብማ ሞልቶ የለም። ለልጃችሁ የምታስቡ ከሆነ ለምን እሷን አሰሟትም?
ምን ብላሽ ነው?
ራሷን ጠይቃት። ከዚህ በኋላ እዚህ መኖር አልፈልግም። ስመኝ ጋር ደውልላትና እዛ መኖር እፈልጋለሁ። እዛ ሰላም አለው፣ ሰው የለውም እንጂ።
ሰራተኛ ተቀጥሮልሽ የለ እንዴማ? ለምን ከእሷ ጋር አታወሪም? ደግሞ ለምንድን ነው ማማዬን ይህን ያህል ፊት የምትሰጫት?
እናንተ ስለነፈጋችኋት ነዋ።
የመላኩን ሚስት በደንብ ያወቅሻት አልመሰለኝም። በጣም ኃይለኛ እኮ ነች። የሚገርምሽ ትናንት እዚህ ካመጣቻት አስተማሪ ትምህርት ቤት ድረስ ሄዳ ነው የተጣላችሁ።
እኔ እሷን ብሆን ግን ከሰው ከመጣላቴ በፊት ከራሴ እታረቅ ነበር።
ይሄ ደግሞ ምን ማለት ነው?
ልጅቷ ግን ወላጅ አንጪ ከተባለች ስንት ጊዜዋ ነው። ለጸቡ ግን ሄደች።
አንቺ ምን አገባሽ?
በልጅ ልጄ ነው የማያገባኝ።
ቆይ አንቺ የምትበይው የምትጠጪው አትጪ እንጂ ሌላ የማያገባሽ ውስጥ ምን አስገባሽ?
ለእናንተ ወላጅ የሚጦረው በእህልና በውሃ ነው። ለዚህ ነው የምትማሩት?
ኧረ ተይ እማዬ አታስቂኝ ተይ።
አታስቢ፣ ከዚህ በኋላ ለማናቸውም ላይ ስቃይ አልሆንባችሁም። የሚረዱ ልጆች አሉኝ ብዬ ነበር አመጣጤ፣ ግን ማንም አልተረዳኝም። ምን ተርቤ እንደመጣሁ እንኳን አልገባችሁም።
ማዘርዬ እንፎሳ።
አይ የኔ ልጅ፣ የኔ በሽታ እንዲህ በቀላሉ የሚፈወስ መስሎሽ ነው?
አረ ማዘርዬ እኔ እንብላ ነው ያልኩት።
ብይ እስቲ ልጄ።
እና ማዘር ከክፍለ ሀገር መጥተው ነው?
ነበር።
ቤት ጠፍቶት ነው?
ቤቱ አለ ብለሽ ነው? ከጠፋ እኮ ቆየ።
አው በዛግቡኛ። ምናልባት ቤት ከጠፋዎት እንድጠቁሞት ፈልጌ ነው።
ቤቱስ ነበር፣ ሰው ነው የጠፋው።
ለእሱም ቢሆን ጣጣ የለውም። ልጆቾት ነው የጠፉት?
እኔ ልጆች የሉኝም፣ ምንም የለኝም።
አንድ አይነት መርከብ ላይ ነው የተሳፈርነው።
አንቺ ወላጆች የሉሽም?
ነበሩኝ፣ ግን ምን ዋጋ አለው? ነበሩኝ አሉኝ አይሆን።
ሞተውብሽ ነው?
እናትና አባቴ ሁሌ ነበር የሚቧጨቁት። ታዲያ እኔና ወንድሜን እንዴት እንደሚያሳቁን ኑሮ አልነበረ የሚኖረው።
ሲጃራ ትጠጫለሽ እንዴ?
ይቅርታ ማዘርዬ፣ ላጥፋሎት እንዴ? እንደውም እንዳያሞት ላጥፋሎት ባልኩት።
በእናትና አባት ተማራችሁ ነው ጎዳና የወጣችሁት?
እንደነገርኩት አባቴ ሁሌ ሰክሮ ሲመጣ እናቴን ሁሌ ጊዜም ነበር የሚቀጠቅጣት። ታዲያ አንድ ቀን ያልሆነ ቦታ መቷት እዛው ዘጋች።
ምንድን ነው የዘጋችው?
ሞተች። ከዛ እሱም ሸቤ ገባ አለ ታሰረ። ከዛ እኔና ወንድሜ የምንኖረው የቤት ክራይ ውስጥ ስለነበር ጎዳና ወጣ።
አፈር ልብላ የኔ ልጅ።
አረ ጠላቶትን ማዘርዬ።
እና አሁን ወንድምሽ የት ነው ያለው?
እዚህ ፖሊሶች ምናምን አዛት ያደረጉት ክፍለ ሀገር ሄጄ ብኖር ይሻለኛል ብለው ወጥቶ ከቀረ ቆየ።
አይ ያይኔ።
ምንድን ነው ያልሽኝ? እማዬ የት ነው የጠፋችው?
አላቅም። ትናንት ወጣች አልተመለሰችም።
እንዴ ታዲያ ለምንድን ነው ማታ ያልደወልሽልኝ?
ስልክ ሲሰራ አይደል እንዴ? ለነገሩ ከዛች አምቡላንስ ከሆነችው ሚስት ስትጨቃጨቅ ቢጠራ ሴት ትሰማው ነው። አሁን ከየት የት ብለን እንፈልጋት?
እንዴ ታዲያ ክፍለ ሀገር አጎቷ ጋር ደውለሽ ነበር እንዴ?
እዚህ ዞር አላለችም ብሏል። ሰውም ጠይቋል።
ማታ ተጣልተሻል መሰለኝ ከእሷ ጋር።
አሁን ለመወቃቀሱ ጊዜ የለንም። እንሂድና እንፈልጋት።
እኔ በቃ እሺ።
ማዘርዬ peace ነው። እቺን ነገር እናጫውታታ።
ብይ እባክሽ፣ እኔ ምንም አላሰኘኝም።
አረ ማዘርዬ እዚህ መተውማ ያገኙትን ነገር አፈው ላይ ካላደረጉ survive ማድረግ ወፍ።
ምን አልሽኝ? አንዳንዴ የምትይው ምንም አይሰማኝም። እስቲ እችን ሰው የሰጠችኛለች ያዣት፣ እኔ ምንም አላደርግበትም።
አረ ማዘርዬ እኔ መጥፎ ነገር ነው ማድረግበት፣ እዛው እርሶ ጋር ይሁን።
ልጄ ሁሌ እኮ በለስ አይቀናም። እኔ እንደሆነ ቤተክርስቲያን ሄጄ ዝክር አላጣም። ይችን ትበይበታለሽ።
በቀበሉት እኮ ደስ ይለኝ ነበረ፣ ግን ወፍ ባይሆን መኝታው እንዴት ነው? ብርድ ምናምን አላ። ግን ማዘሯ ከሰው ፊት አይበልጥም።
አልበረደኝም። የራስሽን አደለ ደግሞ ደርበሽ ያሳደርሽ። ይልቁን አንቺን በርዶሽ እንዳይሆን።
አረ ማዘሯ እኔ ቸፍቼና ማስቲሼን ቀምሼ ስለነበር የደቀስኩት ብርድ ወፍ።
ጀመረሽ ደግሞ ይሄ ጉራመሌ ቋንቋሽን።
ይልቅ ለመንገድ ይሆኑታል።
ተባረክ የኔ ልጅ። ፈጣሪህን ደግነትሽን አይቶ ከዚህ ህይወት ያውጣሽ።
አንድ ልጅ ገሞትና አንድ ላይ መርቁኛል።
በየቦታው ፈለግን፣ በቲቪና በሬዲዮ ሳይቀር አስነገርን። ታዲያ ምንድን ነው ከዚህ በላይ የምናደርገው?
ታውቃለህ፣ አሁንማ አለቃዬ በእርግጠኝነት ከስራ ያባርረኛል።
አንቺ ደግሞ እሱን የጨነቀሽ የኔው አለች አይደለ? እኔ ጥዬ ካልሄድኩ ያለች።
የት ነው የምትሄደው?
አንተ እናትን ስፈልግ እኔና ልጄን ረሳ አላለችኝ? አሁኑ ደግሞ እኮ ልጇ ትዝ ያለቻት።
ውይ እማዬ፣ ምን ውስጥ ተደብቀሽ ነው እንዲህ የምታስጨንቂ?
ማዘር አልሻሉትም እንዴ?
ደህና ነኝ ልጄ። ይልቅ አንቺ አታስቢ።
አረ ማዘሯ በጣም እያመሙት ከሆነ ለምን ጤና ጣቢያ አንሄድም?
ደህና ነኝ እኔ ምንም አይለኝም። ይልቅ አንቺ አትጨነቂ።
እኔ ምን ተጨነኩኝ ማዘሯ። ማንኛውም እቺን እስቲ አፎት ላይ አድርጉ።
ቤት አትገቢም እንዴ? እዚህ ምን ትሰሪያለሽ? ችግር የለም የኔ ቆንጆ፣ እኛ እንደምንም ብለን ፈልገን እናገኛታለን። እሺ፣ አንቺ ግን ወደ ቤትሽ ግቢ። እሺ። ለምን? በይ እንግዲህ እናትሽ እንደዚህ ስትልሽ እንዳሰማሽ። እሺ።
ማዘር፣ ማዘር፣ አመሞት እንዴ? በየሰፈሩ እኮ ማስታወቂያ ተለጥፏል። ልጅ እንዳሉት ለምን ደበቁኝ?
ኧረ ምን አለ ልጅ አለኝ ብለሽ ነው? የለኝም ልጅ።
እንዴ? በየሰፈሩ እኮ ፎቶ የእርሶ ነው።
ኧረ ምንም የለኝም።
እሺ ቀና በሉ። ማዘር፣ ማዘር፣ አረ ሰው አለ። ማዘር፣ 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 የሰው ያለ እርዱኝ! የሰው ያለ! ማዘር፣ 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 አንዴ ቀና በሉ። ማዘር፣ ማዘር፣ አረ የሰው ያለ እርዱኝ! ማዘር፣ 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 አረ የሰው አለ! አረ ማዘር፣ አረ የሰው ያለ ኑ እስቲ አንዴ እቺን ስልክ አስደውልኝ። ኑ ስልክ አስደውልኝ። ማዘር፣ ማዘር።
ነቃሽ እማዬ? በጣም ተጨንቀን ነበር።
ምን ነው ለማልቀስ ቸኮልሽ? አልሞትኩም እኮ።
ማዘሯ፣ ዶክተሮቹ የምግብ መመረዝ ነው ብሎኛል። ከሆቴል ምግብ ሳመጣ መጠንቀቅ ነበረብኝ። በጣም ይቅርታ ማዘር።
ሙናዬ፣ አንቺማ ህይወቴን ለማትረፍ ነበረ። ከአንቺና ከአይኔ ጋር ስሆን እኮ ነው የልጅን ጣዕም ያወቅኩት።
ከዚህ በኋላ ጥለሽኝ እንዳትሄጂ።
እስቲ መጀመሪያ ራሴን በደንብ የሚሰበስበኝ ላገኝ።
በጣም ይቅርታ እማዬ። የኔ እናት እባክሽ ይቅር በይኝ። እንዳጣሁሽ ሲሰማኝ ነው ፍቅርሽ የገባኝ። እባክሽን ይቅር በይኝ።
ይቅር በይኝማ። አጠገባችን በነበርሽ ሰዓት ለእኛ እንደ መዳብ ነበር። የራቅሽን ጊዜ ነው እንቁ መሆንሽን የገባን።
ተነሱ። እኔን ብቻ አይደለም ይቅርታ የምትጠይቁት፣ የአይኔንም ነው። ጊዜ የተነፈገችው የተረሳችው እሷም ጭምር ናት። የሙናዬ እናትና አባት ልክ እንደናንተው በየጊዜው ይጣሉ ነበረ።
ፍቅራቸውን እንኳን ሳንጠግብ ነው የተለዩ። እኛን ወደዚህ ምድር ለማምጣት ምክንያት ከሌላቸው ለምን ወለዱ?
አባቷ ነው ሲጣሉ አጉል ቦታ መቷት፣ እሱም ወደ ወህኒ ቤት ገባ። እነሱም ህይወታቸው ወደ ጎዳና ወጣ።
ይሄ የእኛ ታሪክ ብቻ አይደለም፣ የብዙ ጎዳና ተዳዳሪዎች ታሪክ ነው። ባይገርማችሁ እናታችሁ ምን ማድረግ እንዳለብኝ ግራ ሲገባኝ የአረጋውያን መርጃ ወስጄ ላስረክባቸው ነበር።
በራሴ ሕይወት ተነስቼ እንደተረዳሁት ሜዳ ላይ የወደቁት አረጋውያኖች በልጆቻቸው ተገፍተው እንደሆነ ነው የተረዳሁት።
አሁን ገብቶኛልማ።
ካላስቸገርኳችሁ ሙናዬንም እንድትረዷት እፈልጋለሁ። ከአሁን በኋላ ጎዳና ላይ ሆና ማየት አልፈልግም።
አታስቢ፣ እዚሁ ከኛ ጋር ትሆናለች።
ተባረኩ። እወዳችኋለሁ። እሷንም ስለሰበሰባችሁ።
ቆይ አንዴ፣ በጣም ይቅርታ። Hello ሮሚ፣ የት ነው ያለሽው? መፋታቱን ትቼዋለሁ። እሺ፣ ተገናኝተን እናወራለን። እሺ።